በዚህ በገና ጾም እንግዲህ በርካታ ፍሰት የሚበዛበት ወቅት ስለሆነ በዚህ ወቅት እንግዲህ ምናልባት የመጀመሪያው ጉዞ ብቻ ሊሆን ይችላል፣ ታህሳስ 4 ያለን ጉዞ ብቻ ሊሆን ይችላል ሰዎች ቀን በቀን የሚጠመቁት። ከዛ በኋላ ግን በርካታ ተጓዥ ስለሚመጣ በውጭም ዓለም የሚገኙ ሰዎች የእረፍት ጊዜያቸው ስለሆነ በቀን በቀን ጸበሉን የማግኘት እድላችን አናሳ ሊሆን ይችላል።
እኛ እየቆረጥን ያለ ነው flight ከጠዋቱ 12 ሰዓት እስከ ማታ ያሉ flight ኦች ናቸው እንዳለ የኛ ተጓዦች ያሉበት። እና እባካችሁ አሁንም አበክሬ የምናገረው እባካችሁን ከነገርኳችሁ ሰዓት ከ3 ሰዓት በፊት ነው ቀደም ብላችሁ ኤርፖርት መገኘት አለባችሁ።
አዲስ ዓመት New Year የሚገባበት ወቅት ነው። ስለዚህ እችን አጋጣሚ ተጠቅመው ቢመጡ አንደኛ በየቀኑ ጸበሉን አግኝተው መሄድ ይችላሉ። 7 ቀን ከቆዩ ሰባቱን ቀን ተጠምቀው ይመለሳሉ። 5 ቀን ከቆዩ አምስቱን ቀን ተጠምቀው መመለስ ይችላሉ።
እኛ የ group channel የለንም። የቴሌግራም የ group channel ተርቢኖስ የጉዞ ማህበር የሚል ነው በ fake account የተከፈተውና
በ2017 የመጀመሪያውን በገና ጾም ላይ ታህሳስ 4 ጉዞ እናደርጋለን ማለት ነው። ምዝገባ ጀምረናል። በርካቶች እየተመዘገቡ ነው ያሉት፣ ምክንያቱም ምቹ ጊዜ ስለሆነ። እንግዲህ የታህሳስ 4 ጉዟችን ሁሉም ጸበልተኛ በየቀኑ ጸበሉን ያገኛል። ከዛ በኋላ ግን በየቀኑ ጸበሉን የማግኘት እድላችን ጠባብ እየሆነ ነው የሚመጣው ማለት ነው። ሙሉ ዝግጅታቸውን አጠናቀው በርካታ ሰው ነው እንግዲህ በዚህ ጉዞ የሚጓዘው። ከጠዋት ጀምሮ እስከ ማታ ያሉ flight ኦች በሙሉ በተርቢኖስ መንፈሳዊ የጉዞ ማህበር ተጓዦች እንግዲህ ተጥለቅልቋል ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የዓለም ክፍል የእግዚአብሔር ሰላም ይብዛላችሁ። ውድ ተመልካቾቻችን እንኳን ለ2017 ዓመተ ምህረት ጾመ ነቢያት ወይም የገና ጾም በሰላም አደረሰን አደረሳችሁ። ይህም ጾም የመጀመሪያው ከሰባቱ የአዋጅ አጽዋማት መካከል የመጀመሪያው ዓመት ላይ በመጀመሪያ የምንጾመው ጾም ነው። በዚህም እንግዲህ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል የሱባኤ የበረከት ጉዞ አዘጋጅተናል። በዚህም እንግዲህ ጾሙም በረከት ነው። እየጾምን እየጸለይን ድህነትን እያገኘን ፈውስን እያገኘን ብርቅ ወደ ሆነው ለበርካቶች ምዕመናንና ምዕመናን መዳኛ ወደ ሆነው ተአምረኛ በርሜል ቅዱስ ጊዮርጊስ ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 22 መመለሻ በመላው ዓለም የምትገኙ ሕዝበ ክርስቲያን ለዚህ በረከት ቀድማችሁ በመመዝገብ በረከቱን እንድታገኙ ከወዲሁ ጥሪያችንን እናስተላልፋለን። እንግዲህ በፈረንጆችም እንደሚታወቀው አዲስ ዓመት መግቢያ ነው። ስለ ጉዞ መረጃዎችና እንዲሁም ደግሞ ሰዎች ወደዚህ ቦታ ሲመጡ ምን ምን ማሟላት አለባቸው፣ ምን ማድረግ አለባቸው የሚሉትን ቆይታዎች እያደረግን እስከ ፕሮግራማችን ፍጻሜ ድረስ ርብቃ ወንደሰን አብራን ከኛ ጋር ቆይታ ታደርጋለች ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በጥሪያችንን እናስተላልፋለን። ፕሮግራሙን subscribe በማድረግ ቤተሰብነታችሁን ግለጹልን። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየን።
የመጀመሪያው በ2017 ዓመተ ምህረት እንግዲህ የዓመቱ መጀመሪያ ነው። ከሰባቱ የአዋጅ አጽዋማት መካከል የገና ጾም ወይም ጾመ ነቢያት ብለን የምንጠራው እንግዲህ በዚህ ጾም ወቅት ላይ በርካቶች በተለይ በውጭው ዓለም የሚገኙ ሰዎች አዲስ ዓመታቸውን የሚያከብሩበት ጊዜ ነው። በዚህ አዲስ ዓመት ጊዜያቸው ደግሞ እረፍት ለአንድ ወር ለ15 ቀን እረፍት ይሰጣቸዋል ከስራ ገበታቸው። ሁሉም free service አላቸው። እንግዲህ የዛሬ ዓመትም ስናደርገው እንደነበረው ካለንም ልምድ አንጻር ማለት ነው። ስለዚህ በጣም ከፍተኛ እድል ነው ለነሱ። በዚህ ጾም ወቅት ወደዚህ ቦታ መምጣት መቻል እጅግ በጣም መታደል ነው። ይህንን አጋጣሚ መጠቀም መምጣት እየፈለጉ ደግሞ እስካሁን ድረስ በስራ ምክንያት በፍቃድ መስሪያ ቤት ላይ ስራ ቦታ በተለያየ እክል ምክንያት የልጆች ትምህርት ቤት እነዚህ ነገሮች ሁሉ ተጓዦች ወደ በርሜል ቅዱስ ጊዮርጊስ መምጣት እየፈለጉ እድሉን ያላገኙ ሰዎች አሉ። እነሆ ይሄ ምቹ ጊዜ ነው። ስለዚህ ተርቢኖስ መንፈሳዊ የጉዞ ማህበር በ2017 ዓ.ም. በገና ጾም የመጀመሪያውን ጉዞ ታህሳስ 4 መነሻ ታህሳስ 13 መመለሻ ያደርጋል። December 13 መነሻ December 22 መመለሻ ያደርጋል ማለት ነው።
ይህንን ማስታወቂያ እየሰራን እንግዲህ ተጓዦቻችን ህዳር 6 የነበረው ተጓዦቻችን በሰላም እንግዲህ ባህር ዳር ገብተው ጣና ገዳማትን እየተሳለሙ ነው የሚገኙት ማለት ነው። እንግዲህ ቃል በገባነው መሰረት እናታችን ቅድስት ድንግል ማርያም 3 ወር ከ10 ቀን እንግዲህ በስደቷ ወቅት 3 ወር ከ10 ቀን ያረፈችበት፣ ኢትዮጵያን የባረከችበት፣ ከልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር መጥተው ያረፉበት ቦታ ጣና ቅዱስ ቂርቆስ፣ ቅዱስ ያሬድ ድጓውን የጻፈበት፣ ታላላቅ ስውራን አባቶች የወጡበት፣ በጸሎት ተግተው የሚኖሩ መነኮሳት ያሉበት እጅግ ታላቅ የበረከት ቦታ ነው። በእውነት ጣና ቂርቆስ እውነት ጣና ላይ ካሉ ገዳማቶች መካከል ጥንታዊ እንግዲህ ከ26 በላይ ገዳማቶች ይገኛሉ። ከነዚህ ገዳማቶች መካከል ጥንታዊና እጅግ የተለየ የምንለው ርቀቱም ከባህር ዳር ከተማ ሩቅ የሚባለውም ገዳም እሱ ነው። ከነ ቅድስት ክርስቶስ ሰምራ ቀጥሎ ያለ ማለት ነው። እና ተጓዦቻችን በጣም በሚገርም በደስታ ነው እንግዲህ ይህንን ጉዞ ይህንን የበረከት ተሳትፎ እያደረጉ ያሉት ማለት ነው። በጣም ደስተኞች ናቸው ሁሉም በሚባል መልኩ እግዚአብሔር የተመሰገነ ይሁን። በጥምቀቱም እንግዲህ በርካቶች በዚህ ጉዞ አራዝመዋል።
በጣም ብዙ በጣም ብዙ። አሁን የህዳር 6ቱ ጉዞ ሲሄዱ ምንም አይነት እክል አልጋጠመንም ነበር። Checking ም ሲያደርጉ flight ላይም የነበራቸው እዛም የነበረ አቀባበል ግን አሁን ላይ በጣም ቢሮ ላይ ችግር የሆነብን ነገር በጣም ብዙ ሰው ነው ትኬት ያራዘመው። የህዳር 6ቱ ተጓዦች almost ከሄዱት ግማሽ ባልተናነሰ ሁኔታ ጉዞ አራዝመዋል ማለት ነው። እና ይሄ ነገር በዚሁም እግረ መንገድ ማስተላለፍ የምፈልገው ትኬቱን እኛ ሳንሆን የምናራዝምላችሁ ቤተሰብ፣ እዚህ ያለ ቤተሰብ ነው ማራዘም የሚችለው ያንን ትኬት ማለት ነው። ምክንያቱም አንዴ እኛ የደርሶ መልስ ትኬት ከቆረጥን በኋላ ትኬት ከሰጠን በኋላ የዛ ትኬት ኃላፊነት ከኛ ይወጣል፣ የግለሰቡ ነው የሚሆነው ማለት ነው። እና በአሁኑ ጉዞ እንግዲህ የህዳር 6ቱ ላይ በጣም ብዙ ሰው ነው ትኬት ያራዘመው።
67 87። በድጋሚ ለተመልካቾቻችን እዚህ ቁጥር ላይ በመደወል ትኬታችሁን ማራዘም ትችላላችሁ። እና ይሄ እናንተ ላይ ውስጣችሁ ላይ stress ሊገባ ወይም ጭንቀት ውስጥ ሊከታቸው ጥለውን መጡ or ደግሞ ሌላ ጊዜ በምን ልንመጣ ነው እንደዚህ እንደዚህ አይነት ውስጥ ሀሳባችሁ ውስጥ እንዳትገቡ። ምክንያቱም ስንሄድም ጠብቆን የሄደ ቅዱስ ጊዮርጊስ ነው፣ ስንመጣም የሚመልሰን እሱ ነው፣ ሰማዕቱ ቅዱስ ጊዮርጊስ ነው። በዚህ ሁላ ውጥንቅጥ ውስጥ በእንደዚህ አይነት ሁኔታ በእንደዚህ አይነት ፈተና በበዛበት ወቅት ላይ እንኳን በሰላም ደርሰን እየተመለሰ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ተመልካቾቻችን አሁንም ወደዚህ ቦታ ሂደው መቆየት ከፈለጉ መቆየት ይችላሉ። ወርም 2 ወርም መቆየት ይችላሉ። እኛ ትኬቱ ለ6 ወር ያገለግላል። የደርሶ መልስ ትኬት እንቆርጥላቸዋለን። ከዛ በኋላ እንመጣለን ካሉ መምጣት ይችላሉ። ማራዘምም ከፈለጉ የቆረጥነው ትኬት የደርሶ መልስ ትኬት ለ6 ወር ያገለግላል። እስከ 6 ወር ጊዜ ውስጥ እዛ ቦታ ላይ ተጠምቀው ጨርሰው ይህንን ትኬት extend አድርገው መምጣት በፈለጉበት ጊዜ መምጣት ይችላሉ፣ መመለስ ይችላሉ። እኛ አንዳንድ ጊዜ ለምሳሌ በተለያየ አጋጣሚ ጉዞ የምንሰርዝባቸው አጋጣሚዎች ሊኖሩ ይችላሉ። አናውቅም። በበረራ መስተጓጎል ምክንያት፣ በመንገድ ችግር ምክንያት፣ በነዚህ በነዚህ ምክንያት ክረምት ሲሆን ወንዙ ሲሞላ፣ አንዳንድ ለምሳሌ የመንገድ መዘጋቶች ሲያጋጥሙ፣ እነዚህ እነዚህ ሁኔታዎች ሲሆን እኛ ጉዟችንን የማራዘም የመሰረዝ ሁኔታዎች ሊያጋጥሙን ይችላሉ እና ይሄንን የመሰረዝ መብት አለን እኛ፣ ምክንያቱም ግዴታ ስለሆነብን ማለት ነው የመሰረዝ። ስለዚህ ተጓዦች እንዳይጉላሉ ከማሰብ ነው እኛ ከኛ ጋር እንዲመለሱ የምንፈልገው። ግን በሚገባ እዛ ቦታ ላይ ተጠምቀው እኛ ስንመጣ ከኛ ጋር መገናኘት ይችላሉ። እንደገናም ደግሞ በፈለጉት አግባብ መመለስ ይችላሉ፣ ትኬታቸውን አራዝመው ማለት ነው። ስለዚህ አሁንም አበክረን የምንናገረው 6787 ላይ በመደወል ትኬታችሁን extend ማድረግ ትችላላችሁ። ሌላው እንግዲህ የህዳር 6 ጉዟችን እጅግ በጣም የተለየ ነበረ።
አዎ በጣም፣ ምክንያቱም በጣም ብዙ ተጓዦች ነው የነበሩት፣ ከጠበቅነው በላይ ነው የነበረው ጉዞና እንዴት ነበር ግን የወረፋ ሁኔታ ጥምቀት ላይ ነበረው?
ወረፋ እግዚአብሔር የተመሰገነ። ከዚህ በኋላ ምናልባት ገና ጾም ላይ እንግዲህ ተጓዦች አሁን እኛ ይህንን ማስታወቂያ ቶሎ ቶሎ የምንናገረው ምንድን ነው፣ በፍጥነት መጥተው በዕለት ዕለት ዕለት ጸበሉን እንዲያገኙ ነው። ከዚህ ቀደም በ15 ቀን በሳምንት ሳምንት 15 ቀን ተቀምጠው ጸበሉን 2 ቀን ብቻ አግኝተው ይመጣሉ። አሁን ግን 5 ቀን ከተቀመጡ አምስቱንም ቀን ተጠምቀው ይመጣሉ። በርሜል ቅዱስ ጊዮርጊስ ማለት ነው። አንድ ቀን ምርት ደለጎ ኪዳነ ምሕረት ማለት ነው። ስለዚህ አሁንም በመላው ዓለም የሚገኙ ህዝበ ክርስቲያን ወቅቱ የረፍት ጊዜያቸው ነው። የተለያዩ የዓለማችን ክፍል ላይ፣ ምክንያቱም በውጮች አዲስ ዓመት እኛ መስከረም ላይ ነው አዲስን ዓመትን የምናከብረው፣ እነሱ ደግሞ ይሄን ወቅት አዲስ ዓመት New Year የሚገባበት ወቅት ነው። ስለዚህ እችን አጋጣሚ ተጠቅመው ቢመጡ አንደኛ በየቀኑ ጸበሉን አግኝተው መሄድ ይችላሉ። 7 ቀን ከቆዩ ሰባቱን ቀን ተጠምቀው ይመለሳሉ። 5 ቀን ከቆዩ አምስቱን ቀን ተጠምቀው መመለስ ይችላሉ። ስለዚህ አሁን ላይ እያንዳንዱ ተጓዥ የተቀመጠበት ቀን 5 ቀን የተቀመጥነው አምስቱንም ቀን ተጠምቀን የተመለስነው። እግዚአብሔር የተመሰገነ። ከአምስቱ ቀን ደግሞ አንዱን ቀን ምርት ደለጎ ኪዳነ ምሕረት ሂደናል። አሁን መንገዱ ምቹ ነው። ከዚህ በፊት ጭቃው፣ ክረምቱ፣ ወንዙ የማያሳልፉ ነገሮች ነበሩ። ወደ ምርት ደለጎም እንዳንሄድ ጭቃዎች ነበሩ፣ የመንገድ ችግሮች ነበሩ። እነዚህ ችግሮች ተቀርፈው በጋው ወጥቷል። መኪኖች እንዳሻቸው የኛ መኪኖች ቀጥታ በርሜል ድረስ ይገባሉ። ከዛ አንዱን ቀን ደግሞ ቀጥታ ተጓዦቻችን ምርት ደለጎ አድርሰን ነው የምንመለሰው ማለት ነው። ስለዚህ ይሄንን የበረከት ቦታ እናታችን ቅድስት ኪዳነ ምሕረት ታምሯን የምትገልጥበት ምርት ደለጎ ኪዳነ ምሕረት ጸበልም አለ። ስለዚህ ወደ እነዚህ ሁለት ቦታዎች ላይ እንግዲህ በ2017 የመጀመሪያውን በገና ጾም ላይ ታህሳስ 4 ጉዞ እናደርጋለን ማለት ነው። ምዝገባ ጀምረናል። በርካቶች እየተመዘገቡ ነው ያሉት፣ ምክንያቱም ምቹ ጊዜ ስለሆነ ይሄ ለነሱ አመቺ ወቅት ስለሆነ ማለት ነው። በርካቶችም ደግሞ ቀጠሮ ይዘው ያሉ ሰዎች አሉ። ቀድመውም ከወር ከ2 ወር በፊት ይህንን ፕሮግራም ጠይቀው ትኬታቸውን፣ ቪዛ ፕሮግራማቸውን adjust ያደረጉ ሰዎች አሉ። አሁንም እንግዲህ ጊዜ ያለን ይህንን ማስታወቂያ ከለቀቅንበት ከሰማችሁበት ጊዜ ጀምሮ ቪዛ ያላስተካከላችሁ ቪዛ እንድታስተካክሉ፣ ከመስሪያ ቤት ፍቃድ ያልወሰዳችሁ ፍቃዳችሁን ወስዳችሁ ለዚህ ታላቅ የበረከት ጉዞ እንድትዘጋጁ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል ማለት ነው። እንግዲህ በርካታ ተጓዦች አሁንም ትኬት ላይ አንዳንድ ችግሮች ይከሰታሉ። ሌላው እንግዲህ በቴሌግራም ነው እኛ ትኬት አቆራረጣችን እና እስኪ ስለ ትኬት አቆራረጡ ሂደት እንደገና ተጓዦች ብዙ ጊዜ የሚያነሷቸው ጥያቄዎች አሉ። በቴሌግራም አላላካችን የሚጠፋበት ወቅት አለ። አንዳንድ ተደራቢ በተርቢኖስ ስም የተከፈቱ ሐሰተኛ አካውንቶች አሉ። ስለነዚህ ነገሮች እና ስለ ሰዓቱ ሁኔታ የበረራ ሰዓታቸው ሁኔታ ሲል ለተጓዦች አጋሪልን።
እሺ እንግዲህ አዎ እንዳልከው ሰለሞን በጣም ብዙ እኛ ማናቃቸው የቴሌግራም ቻናል በተርቢኖስ ስም በጣም ብዙ ነው የተከፈተው እና በአሁኑ ጉዞ ምንድነው በጣም እንክል ያጋጠመን በጣም ብዙ ብር ነው የገባው፣ ግን ማን እንዳስገባ አናውቅም። ከገቡት ውስጥ የተወሰኑት ናቸው መታወቂያ ልከውልን ትኬት የቆረጥነው እና እባካችሁ አሁንም ጊዜ አለ፣ እባካችሁ ትኬት ብር ከፍላችሁ መታወቂያ ያላካችሁ ወይ ደግሞ የተሳሳተ ቻናል ላይ የላካችሁ ካላችሁ፣ እኛ በ group የ group channel ላይ አይደለም ትኬት የምንቆርጠው። በትክክል የቴሌግራም ስልካችን 0918 18 18 67 ነው። በዛ ነው መታወቂያቸውና ያስገቡበትን ደረሰኝ የሚልኩት ማለት ነው። እና
እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።
እኛ የ group channel የለንም። የቴሌግራም የ group channel ተርቢኖስ የጉዞ ማህበር የሚል ነው በ fake account የተከፈተውና ያ ቻናል የኛ አይደለም፣ እኛን የሚወክል አይደለም። ስለዚህ እንግዲህ የእኛ መስሏቸው በዛ ልከው ከሆነ መታወቂያቸውን አሁንም አበክሬ የምናገረው እባካችሁን በዚህ ስልክ ወይ ደውሉልን ወይ ይሄን ስልክ ላይ personal normally text እንደምንላላከው text አድርጉልን በቴሌግራም group እንትናችን ገብታችሁ ማለት ነው።
አዎ፣ በርካቶችም አሁን ላይ እንዲሁም ባለቀ ሰዓት ደውለው ትኬት አላካችሁልንም፣ መታወቂያ ልከናል፣ ያስገባንበትን ደረሰኝ ልከናል፣ ፓስፖርት ልከናል፣ መንጃ ፍቃድ፣ ሁሉም ያላቸውን መረጃ ገንዘብ አስገብተው ያስገቡበትን ደረሰኝ ጭምር ልከዋል። እና ከዛ ያስገቡበት የላኩበትን ቴሌግራም account ስናየው fake ነው። ተርቢኖስ መንፈሳዊ የጉዞ ማህበር የሚል በሌላ ሰው በሌላ አካል የተከፈተ ነው። ይሄ ከ90 በላይ member ያለው፣ ከ90 በላይ አባላቶች ያሉት በሐሰተኛ ስም በእኛ ስም የተከፈተ ነው። እና እነዚህ ሰዎች እዚህ group ላይ ነው ደረሰኛቸውንም መታወቂያቸውንም ሲልኩ የነበረው። እና ዛሬ ልከውልን በላኩልን ያንን check ስናደርገው የበርካታ ተጓዥ በተርቢኖስ ስም መታወቂያ በተርቢኖስ account የገቡ የገንዘብ ደረሰኞች እነዚህ በሙሉ አይተናል። እና እነዛን ሰዎች እንደገና ነው ዛሬ ትላንትናም ያለፉት ቀናቶችም ስናስተካክል የነበረው። እና አሁንም እንደዚህ አይነት ድርጊት የሚፈጽሙ በርካታ ሰዎች አሉ። ከዚህ ቀደምም እንደነገርናቸው እናስጉዛለን እያሉም በየቲክቶኩ በየተለያየ ሚዲያው መረጃ የሚነዙ ሰዎች አሉ። ሆኖም እነዚህ ሰዎች ገንዘባቸውን እየተበሉ ብዙ ሰዎች ወደኛ ይደውላሉ፣ ብዙ ብዙ ቅሬታዎችን ያቀርባሉ። እንግዲህ እኛ ቢሮአችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ 403 ቁጥር ላይ ነው የምንገኘው። በእኛ ስምም ደግሞ 403 ቁጥር ላይ ሳይሆን መገናኛ ነን እያሉ በእኛ ስም ተርቢኖስ ናቸው ሲባሉ አዎ ቢሮ ከፍተው ማለት ነው፣ ተርቢኖስ ናቸው አዎ እያሉ እንደዚህ አይነት የማጭበርበር ሁኔታዎች እየተከሰቱ ነው ያሉት ማለት ነው። በህዳር 6ቱም ጉዞ ላይ በርካታ ስማቸው ያልተመዘገበ በተለያየ ሰው ስም ትኬት ቆርጠው ተመሳሳይ አድርገው airlines ትኬት ቆርጠው በ flight ቀጥታ ባህር ዳር እንዲመጡ አድርገዋቸው እኛ የመለስናቸው ሰዎች አሉ፣ በራሳቸው ማለት ነው። ይሄ የማን ችግር ነው? የህብረተሰቡ ነው። እኛ ይሄንን በተደጋጋሚ ሚዲያ ላይ ይፋ እያደረግን ያለ ነው ማለት ነው። አሁንም እንግዲህ ተጓዦቻችን ተርቢኖስ መንፈሳዊ የጉዞ ማህበር 0918 18 18 67፣ 0970 42 43 44 እነዚህ ቁጥሮች ቴሌግራም፣ ዋትሳፕ፣ ኢሞ፣ ቫይበር ይሰራሉ። በእነዚህ ቁጥሮች ብቻ ያስገባችሁበትን ቴሌግራም save አድርጋችሁ ይህንን ቁጥር save አድርጋችሁት ያስገባችሁበትን ደረሰኝ መታወቂያ በመላክ ከኛ ጋር contact አድርገን እኛም መልሰን ቲኬቱን የምንልክላችሁ ይሆናል ማለት ነው። ይህንን ማድረግ ያልቻላችሁ ወደ ውጭውም ሀገር ውስጥም ሆናችሁ ደግሞ ክልል ከተሞች ላይ የምትገኙ ተጓዦቻችንም በቴሌግራም connect እያደረግን በዚህ መልኩ ከእናንተ ጋር ግንኙነት አድርገን ለጉዞ እንድትዘጋጁ እያደረግን መረጃ እየሰጠን ነው የምንገኘው። ከዛ ባሻገር ቢሮ መምጣት የቻላችሁ አዲስ አበባም ያላችሁ በቅርበት የምትገኙም ሰዎች መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ነው ቢሮአችን ማለት ነው። ከዚህ ነገር እባካችሁ እባካችሁ ከእንደዚህ አጭበርባሪዎች እንድትጠበቁ፣ ይህንን ስራ የምትሰሩም ሰዎች ደግሞ እንደው እባካችሁን እንደው በእግዚአብሔር ስም እንጠይቃችሁ እንደ ማንኛውም የቤተ ክርስቲያን ልጅነት እናንተም እንግዲህ ይህንን ሰው ማጉላላት እኛ ጋር የሚደርስብን ጫና ባይኖርም ሰው ግን ህብረተሰቡ ከተለያየ ዓለም መጥቶ ከተለያየ ቦታ ፕሮግራም አድርጎ ይዞ መጥቶ ወደዚህ ቦታ ለመሄድ ያለችውን ውድ ጊዜ አጣቦ በረከት አገኛለሁ፣ የታመምኩትን ህመሜን ተፈውሼ በሽታዬ ተገኝቶልኝ ከአጋንንት እስራት ተፈትቼ ቤተሰቤን በሰላም አስተዳድራለሁ የሚሉ በርካታ ሰዎች አሉ። ወደዚህ ቦታ መምጣት የሚፈልጉ እነዚህ ሰዎች ህይወት ማበላሸት፣ እነዚህ ሰዎች ቀንና ጊዜ ማጉላላት ራሱ በራሱ በፈጣሪ ዘንድ ያስጠይቀናል ማለት ነው። ስለዚህ ከእንደዚህ አይነት ድርጊታችን አሁንም እንድንቆጠብ ከወዲሁ ጥሪያችንን እናስተላልፋለን። እንግዲህ እንደተለመደው ነው የትኬት ያቆራረጣችን ሂደት። ከዚህ በተጨማሪ ለምሳሌ በሰዓቱ ሁኔታ ብዙ ጊዜ ጥያቄዎች ይነሳሉ። ተጓዦቻችን የበረራ ሰዓታቸው ሌሊት የሚመስላቸው አሁን ከውጭ የሚመጡም ሌሊት የፈረንጆች አቆጣጠር ሰዓት ስለሆነ እና እዚህ ነገር ላይ እስቲ አያይዘሽ ማብራሪያ ስጭልን በቃ።
እሺ እንግዲህ እኛ እየቆረጥን ያለ ነው flight ከጠዋቱ 12 ሰዓት እስከ ማታ ያሉ flight ኦች ናቸው እንዳለ የኛ ተጓዦች ያሉበት እና እባካችሁ አሁንም አበክሬ የምናገረው እባካችሁን ከነገርኳችሁ ሰዓት ከ3 ሰዓት በፊት ነው ቀደም ብላችሁ ኤርፖርት መገኘት አለባችሁ። እንዲሁም ደግሞ ትኬቱ የውጮች ሰዓት አቆጣጠር ነው። በውጮቹ ሳይሆን እኔ ነገርኳችሁ ወይ voice አድርጌላችኋለሁ ቴሌግራም ላይ ከቆረጣችሁ፣ በአካልም ከመጣችሁ ትኬታችሁ ላይ ጽፌያለሁ የስንት ሰዓት በረራ እንደሆናችሁ ማለት ነው። እና የውጭ በረራ አሁን ለምሳሌ 1 ሰዓት ካለ በውጮቹ 1 ሰዓት ሲሆን በእኛ 7 ሰዓት ማለት ነው። እና እኛ የሌሊት flight ሳይሆን የቆረጥነው ከጠዋት እስከ ማታ ያለውን flight ብቻ ነው ማለት ነው። የሌሊት flight ምንም የለንም። ስለዚህ ከነገርኳችሁ ወይም ከበረራችሁ ሰዓት ቀደም ብላችሁ 3 ሰዓት በፊት ኤርፖርት ገብታችሁ check-in ማድረግ ይኖርባችኋል። አደራ እላለሁ።
መልካም።
እንዲሁም ደግሞ በተጨማሪ የህዳር 20 ተጓዦቻችን እንግዲህ ህዳር 6 ላይ ያጋጠመን በጣም ብዙ ነው ትኬት ያራዘመው እና የህዳር 20 ተጓዦቻችን አሁን ያጋጠመን አይነት እክሎች ሊያጋጥሙን ይችላሉ። የመሄጃ ብቻ የደርሶ መልስ ሆኖ ሊያራዝሙ ይችላሉ እና የህዳር 20 ተጓዦቻችን ደርሶ መልስ ትኬት የቆረጥኩላችሁ እዛ ሆናችሁ ምንም አይነት ነገር ተፈጥሮ ለማራዘም ከፈለጋችሁ፣ መቆየት ከፈለጋችሁ ቦታው ላይ 6787 ደውላችሁ፣ እዚህም ቤተሰብ ካላችሁ ቤተሰብ ማስተካከል ይችላል በስልክ። ስለዚህ እኛ ሳንሆን ትኬቱን የምናስተካክልላችሁ ወይ እዛው ባላችሁበት airline ደውላችሁ ነው ወይ እዚህ ባለ ቤተሰብ ነው ትኬት የምታስተካክሉት ማለት ነው።
መልካም፣ እንግዲህ ይህንን ሀሳብ አንስተሽዋል አንቺም። ከባህር ዳር ወደ አዲስ አበባ የሚነሳው flight 4 ሰዓት ከሩብ ነው የሚጀምረው። ምንጊዜም ከጠዋት 4 ሰዓት ከሩብ ይጀምራል፣ እስከ ምሽት 1 ሰዓት ድረስ ብቻ ነው በረራ ያለው ከባህር ዳር አዲስ አበባ። ከአዲስ አበባ ወደ ባህር ዳር የሚነሱ flight ኦች ደግሞ ከሌሊት ጠዋት ላይ ማለት ነው ከጠዋት 12 ሰዓት እስከ ምሽት 12 ሰዓት ከ45 ድረስ፣ 12 ሰዓት ከ45 ድረስ የመጨረሻ flight ያደርጋሉ ማለት ነው። አንዳንድ ጊዜ ወደ 1 ሰዓት የሚመጡበት ጊዜ አለ። እነዚህ ጊዜያቶች ናቸው። ከጠዋት እስከ ማታ ያለው ጊዜ ብቻ ነው የበረራ ሰዓት እና ስለዚህ ተጓዦቻችን 12 ሰዓት ከተባለ 6 ሰዓት ነው በረራው። 2 ሰዓት ከተባለ 8 ሰዓት ነው። 4 ሰዓት ከተባለ 10 ሰዓት ነው። 3 ሰዓት ከተባለ 9 ሰዓት ነው። 7 ሰዓት ከተባለ 1 ሰዓት ነው። 1 ሰዓት ከተባለ ደግሞ 7 ሰዓት ነው ማለት ነው። እነዚህ ሰዓቶችን እያመዛዘኑ የበረራ ሰዓታቸውን ይህንን ከሰማንበት ካየንበት ጊዜ ጀምሮ ሁሉም ተጓዦች ለጉዞ እንዲዘጋጁ ከወዲሁ እኛም መልእክታችንን ለማስተላለፍ እንወዳለን ማለት ነው። ከዚህ በተጨማሪም ከዚህ ቀደም እንደምናያቸው የሻንጣ የመጫን ችግሮች፣ እነዚህ በርካታ ትልልቅ ሻንጣ ይዘው የሚመጡ ሰዎች አሉ። እናንተም እንግዲህ እባካችሁን አሁን በጋ እየመጣ ስለሆነ ምንም ሻንጣ ይህን ያህል ከፍተኛ ሻንጣ መያዝ አስፈላጊ አይደለም። ቀለል ያሉ ሻንጣዎችን፣ ቀለል ያሉ ለሳምንት የሚበቃንን አልባስ ይዘን እንድንመጣ ያስፈልጋል። ቦታው ላይ የምንፈልጋቸው material ኦች አሉ። ምግብ አለ፣ የምንፈልገው ምግብ አለ። ገዳሙ ላይ ምግብ አለ። አስፈላጊ ከሆነ ጄሪካን አለ ቦታው ላይ። የጸበል ቁምጣ የምንጠመቅበት አዳዲስ ቁምጣዎች አሉ። በምንፈልገው size ማለት ነው። የምንፈልገው ትክክለኛው የቦታው ሕግ፣ በቃ ቦታው ሕግ የሚያሟላው ቁምጣ፣ መጠመቂያ ቁምጣ የሚባሉ ቁምጣዎች እዛው በርሜል ጊዮርጊስ ላይ ማግኘት ይችላሉ። እዚህ ከተማ ላይ መጥተው መቸገር አይገባቸውም። ከነሱ የሚጠበቀው ምንጣፍ መያዝ ነው። በቃ የሚተኙበት ማረፊያ ምንጣፍ፣ የሚለብሱትን ልብስ መያዝ ብቻ ነው ከነሱ የሚጠበቀው ተጓዦቻችን። ሌላው በሶ ቆሎ መያዝ የሚፈልጉ ሰዎች ካሉ መያዝ ይችላሉ። ያው ቦታው ሙቀት ስለሆነ ብዙ ጊዜ እንደዚህ የያዟቸው ነገሮች ሊበላሹ ይችላሉ። ከዛ አንጻር ነው ብዙ ጊዜ እዛው ምግብ ላይ fresh የሆኑ ነገሮችን እንዲጠቀሙ ተጓዦቻችን ይህንን የምናበረታታው።
እንዲሁም ቦታው ላይ ምንም አይነት ኔትወርክም ሆነ መብራት የለም። ስለዚህ ባትሪ መያዝ ይችላሉ ማለት ነው። ከዚህ በፊት ይህን ጉዳይ አበክረን አልተናገርንም እና መብራት የለም ቦታው ላይ፣ አልፎ አልፎ ሶላር ነው እንጂ ያለው ቦታው ላይ ምንም አይነት ኔትወርክም የለም፣ መብራትም የለም። ስለዚህ ተጓዦቻችን ባትሪ መያዝ ይችላሉ ማለት ነው።
የእጅ ባትሪ፣ ቀለል ያለ ባትሪ። አንደኛ ሌሊት ሌሊት ጥምቀት ይኖራል። አሁን አንዳንዴ ሰው በጣም ሲበዛ ሌሊት 7 ሰዓት 8 ሰዓት ጥምቀት የሚጀምርበት ወቅት አለ። በዛ ሰዓት ወደ ጸበሉ ሲሄዱ ጨለማ ነው። ቤተክርስቲያን ኪዳን ማድረስ የሚፈልጉ ሰዎች ይኖራሉ። ሌሊት ቤተክርስቲያን መሄድ የሚፈልጉ ሰዎች፣ ጸሎት ማድረስ የሚፈልጉ ሰዎች ይኖራሉ። ስለዚህ እነዚህ ሰዎች ሲመጡ የእጅ ባትሪ፣ ቀለል ያለች ባትሪ በባትሪ ድንጋይ or ደግሞ በሶላር የሚሰራ እነዚህ ባትሪዎችን ይዘው እንዲመጡ ለማሳሰብ እንወዳለን ማለት ነው። ከዚህ በተጨማሪም እንግዲህ ተጓዦቻችን አሁንም አበክረን የምንናገረው ነገር ቀድመው ቀድመው በፍጥነት ትኬት እንዲቆርጡ ነው። ምክንያቱም ከዚህ በኋላ ፍሰቱ እየበዛ ስለሆነ በርካታ ተጓዦች ቀድመው ነው እየቆረጡ ያሉት ትኬት። ስለዚህ እኛ ቀድመን ነው ምዝገባ የምንዘጋው። አሁን አንድ ሳምንት ሲቀረን ነበረ ለጉዟችን፣ አንድ ሳምንት ሲቀረን ነው ምዝገባ፣ 7 8 ቀን ሲቀረን ምዝገባ እንዘጋለን። አሁን ግን ከዛም ቀን ሊያንስ ይችላል። የምዝገባ ጊዜ ሊኖረን የሚችለው የአንድ ሳምንት የምዝገባ ጊዜ ሊሆን ይችላል።
አዎ፣ አሁን ተደጋጋሚ ስለሆነ ጉዞ እያደረግን ያለ ነው። የምዝገባ ጊዜያችን እንደ ድሮ ረጅም አይሆንም፣ አጭር የሆነ የምዝገባ ጊዜ ነው የሚኖረው ማለት ነው።
ረጅም ለዛም ነው ለተጓዦቻችን ቀድመን ይህንን information እየሰጠን ያለ ነው። ስለዚህ ይሄ ሚዲያ ከተላለፈ፣ ይሄ ፕሮግራም ከተሰራጨ ሰዓት ጀምሮ ለታህሳስ 4 ዝግጅት ያልጀመራችሁ ሰዎች ዝግጅታችሁን አጠናቃችሁ፣ ቪዛ ያልጨረሳችሁ ቪዛችሁን ጨርሳችሁ፣ ከመስሪያ ቤት ፍቃድ ያልጠየቃችሁ ፍቃዳችሁን አጠናቃችሁ፣ ፍቃድ እየጠየቃችሁ ያላችሁ ሰዎች እንግዲህ ቀጥታ ትኬታችሁን ከመላው ዓለም የምትመጡ ሰዎች ትኬታችሁን ቆርጣችሁ ለታህሳስ 4 ከወዲሁ ዝግጅታችሁን እንድታደርጉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል ማለት ነው።
እንዲሁም ደግሞ እንግዲህ የህዳር 6 ተጓዦቻችን በሰላም ገብተውልናል። አሁን የቀጣይ የህዳር 20 ዝግጅታችንንም ጨርሰናል ማለት ነው። ስለዚህ መመዝገብ የምትፈልጉ እባካችሁን ቀደም ብላችሁ አሳውቁ።
ሌላው አብዛኛው ሰው እንግዲህ ህዳር 6ም ጥቅምት 8ም አሁን ህዳር 20 ባለን የጉዞ መርሃ ግብር ሰዎች የተለያዩ ሰዎች እንግዲህ ታማሚ ቤተሰብ አለን ወስዳችሁ አስጠምቁልን፣ እንላከው፣ እናንተ ኃላፊነት ውሰዱ የሚሉን ሰዎች አሉ። አሁን እኛ እንግዲህ በምንወስደው የሰው ልክ አስተባባሪ መመደብ አንችልም። ያሉን አስተባባሪዎች ውስን አስተባባሪዎች ናቸው። ስለዚህ ውድ ተመልካቾቻችን እንድታውቁልን የምንፈልገው ነገር ምንድን ነው? ሱሰኛም ሆነው የሚያስቸግሩ ከሆነ፣ ጸበልም አንገባም ብለው የሚያስቸግሩ ከሆነ አንድ ቤተሰብ በቃ ከእናንተ ቤተሰብ የሆነ ሰው አያይዛችሁ ወደዚህ ቦታ ላኩ፣ ይምጡ። እዛ ቦታ ላይ ግን እኛ በስነ ስርዓት ተከታትለን እነዚህ ሰዎች እንዲጠመቁ ወደ ጸበል እንዲገቡ እናደርጋለን። ይሄ የኛ ኃላፊነት ነው እንጂ አሁን አንዳንድ ሰው ታማሚ የሆነን ሰው ይልክና ያ ሰው ሊጠፋብን ይችላል። ያ ሁላ ሰው ተቆጣጠር እንትን ማለት አንችልም። ስለዚህ አንድ ሰው አብሮ ይኑር የምንለው ምንድነው? ያንን ሰውዬ ካስቸገረው እኛ ኃላፊነት ልንወስድ ነው። እኛ ወስደን እዛ ቦታ ላይ አልጠመቅም ካለ ሳይወድ በግዱ ተጠምቆ እንዲመጣ እናደርጋለን። መታሰርም ካለበት ይታሰራል። ከዚህ ውጭ ግን እንዲረዱን የምንፈልገው ተመልካቾቻችን፣ ቤተሰቦቻችን እኛ ሁሉም ሰው መጥቶ እዚህ ቦታ ላይ እንዲድን እንፈልጋለን። አንዳንድ ጊዜ ግን ካለን የአስተባባሪ ውስንነት አንጻር፣ እጥረት አንጻር 500 ሰው ይዘን የምንሄድ ከሆነ 500 አስተባባሪ ሊያስፈልገን ይችላል። እኛ ይዘን የምንሄዳቸው አስተባባሪዎች 20 30 ሊሆኑ ይችላሉ። ይህን ሁላ ተጓዥ ይህን ሁላ ጸበልተኛ ተቆጣጥሮ ተከታትሎ በእያንዳንዱን ሰው treat የማድረግ አቅሙ ላይኖር ይችላል። እንደ mass ነው manage የምናደርገው እኛ እንደ አጠቃላይ ማለት ነው። ለሁሉም ተጓዥ በኩል መንገድ የሚያስቸግሩ ሰዎች፣ በጣም ታማሚ የሆኑ ሰዎችን መሄድም ካለባቸው ባልጋ የሚሄዱትንም ሰዎች ባልጋ እየወሰደን እንዲጠመቁ እናደርጋለን። ይሄ የሚሆነው ግን ቤተሰብ አንድ ቤተሰብ አብሮ ሲሄድ ነው። ከዛ ውጭ ግን አንዳንድ ሰው አምጥቶ ዝም ብሎ ኤርፖርት ላይ ጥሎ የሚሄድ ሰው አለ። እነዚህ ሰዎች ቢጠፉ አንዳንድ አይምሮ ህመምተኛ ሊሆን ይችላል። በሱስ ምክንያት አይምሮ ቦታው ላይ አጋንንት የሰፈረበት ሰው እዛ ቦታ ላይ ሲደርስ ያስጨንቀዋል። ጭንቅ ጭንቅ ነው የሚለው እና የሚጠፉ ሰዎች ነበሩ። ከዚህ ቀደም የገጠመን ነገር ስለነበረ ማለት ነው። ስለዚህ እነዚህ ሰዎች ለእንደዚህ አይነት ነገር እንዳይጋለጡ ቤተሰብ አንድ ቤተሰብ ይምጣ፣ አስቸጋሪ ነገር ካለኝ ኃላፊነት እንወስዳለን። ከዚህ በተጨማሪም በርሜል ቅዱስ ጊዮርጊስን ማገዝ የሚፈልጉ ሰዎች፣ ቤተክርስቲያኑን ማገዝ የሚፈልጉ ሰዎች ካሉ ይህ ከታች የምናየው የበርሜል ቅዱስ ጊዮርጊስ ትክክለኛው የሰበካ ወንጌል account ነው። በግለሰብ account ገንዘብ ማስገባት አይቻልም። ለግለሰብም ገንዘብ መስጠት አይቻልም።
ብዙ የምንሰማቸው ብዙ የምናያቸው ነገሮችም ስላሉ ከዚህ ነገር ሁሉም ሰው እንዲጠበቅ፣ ለሰውም ደግሞ ፈተና እንዳንሆን በራሱ በቤተ ክርስቲያኑ አካውንት ገንዘብም አስራት በኩራታችሁንም ስጦታችሁንም ማድረስ ትችላላችሁ። ከዚህ በተጨማሪ ምርት ደለጎ ኪዳነ ምሕረትን ማገዝ የምትፈልጉ ሰዎች፣ መርዳት የምትፈልጉም ሰዎች ካላችሁ ይህ የምርት ደለጎ አካውንት ነው ማለት ነው። የኢትዮጵያ ንግድ ባንክ አካውንታቸው ነው። በእነዚህ ሁለቱ አካውንት አስራት በኩራታቸውን ስጦታቸውን ማስገባት ቤተክርስቲያኑን መደገፍ ይችላሉ። ለእኛ ደረሰኞቻቸውን በመላክ፣ ያስገቡበትን ደረሰኝ በመላክ እኛ ለቤተክርስቲያኑ ሪፖርት ማድረግ እንችላለን። እነዚህ እነዚህ ሰዎች ገቢ አድርገዋል፣ ክርስትና ስማቸውን ቢልኩልን ወስደን ለነሱ አሳይተን አባቶች ጸሎት እንዲያደርጉላቸው፣ በጸሎት እንዲያስቧቸው እነዚህ እነዚህ ነገሮች ደረሰኙን ያስገቡበትን ደረሰኝ ምንም ሲልኩልን ይህንን ማድረግ እንችላለን፣ ምንም ችግር ስለሌለው ማለት ነው።
አሁን እንግዲህ ሰለሞን፣ በጣም ብዙ ሰው ነው ቢሮ እየመጣ ለቤተ ክርስቲያን ብር አስገቡልን፣ አስገብታችሁ ክርስትና ስም አጽፉልን የሚሉ አሉና እኛ cash ብር ይዘን መሄድ አንችልም። የቤተ ክርስቲያን ብር የቤተ ክርስቲያን ብር ነው። ምክንያቱም ድንገት ሊቀላቀል ይችላል ከሌላ ብሮች ጋር፣ ሊረሳ ይችላል። ምክንያቱም መንገድ ላይ በምንሄድ ጊዜ ሙሉ ሀሳባችን የሚሆነው ተጓዦቻችን በሰላም ገቡልን የሚለው ላይ ስለሆነ ቦታው ላይ ከደረስን በኋላ ሊረሳ ስለሚችል፣ አላስፈላጊም ስለሆነ፣ ትክክለኛ ልምድም ስላልሆነ ማስገባት ብር ከፈለጉ የገዳሙን አካውንት እንሰጣቸዋለን። እዛ ላይ ማስገባት ይችላሉ ማለት ነው።
እሺ ርብቃ፣ እንግዲህ በርካታ ተመልካቾቻችንም በርካታ ተጓዦቻችንም ስልኮቻችሁ አይነሳም፣ ስልኮቻችሁ busy ናቸው ይላሉ። እንግዲህ እኛ ያው በተቻለን አቅም እንግዲህ በርካታ ሰራተኞች አሉ ስልክ የሚያነሱ ብቻ። አምና ሁለት ስልኮች ብቻ ነበሩ የነበሩት። ዘንድሮ ግን ሶስት ተጨማሪ ስልኮችን ጨምረን እነዚህን ስልኮች እንደገና ሁለቱን ስልኮች ደግሞ አባዝተናቸዋል። በርካታ ቦታ ላይ እንዲጠሩ ቢያንስ አራት አምስት ቦታ ላይ እንዲጠሩ አድርገናቸዋል ማለት ነው። ስለዚህ ቢያንስ በትንሹ ቢሮአችን ላይ ከ10 በላይ ስልኮችን በአንድ ጊዜ ማስተናገድ እንችላለን። ሆኖም ይሄም ሆኖ የበርካታ ተጓዦቻችንን ፍላጎት ማሳካት አልቻልንም። ብዙ ስልኮች ይደወላሉ፣ ሌሊትም ይደወላሉ፣ ቀንም ይደወላሉ። ስለዚህ እነዚህ ተጓዦቻችን ቀጥታ ይህንን መረጃ በተከታተሉበት ወቅት በዚህ የቴሌግራም ቁጥር ቀጥታ የአካውንት ያስገቡበትን ደረሰኝ መታወቂያቸውን በመላክ እኛ መልሰን ትኬታቸውን እንቆርጣለን። በቴሌግራምም contact ቢያደርጉን ለእኛ ይቀልልናል። በስልክ ቀጥታ ደውለው በተለይ በውጭ የሚገኙ ሰዎች ቀጥታ ስልኮቻችን ላይ ከሚደውሉ ይልቅ በእነዚህ 0918 18 18 67 እና 0970 42 43 44 በሚባሉ ስልኮቻችን ቢደውሉልን እኛን ማግኘት ይችላሉ። በተጨማሪም 1060 96 76 958 የኢትዮጵያ ንግድ ባንክ አካውንታችን ነው። በዚህ አካውንት ገንዘብ እያስገቡ ያስገቡበትን ደረሰኝ ቢልኩልን፣ መታወቂያቸውን ቢልኩልን፣ በቴሌግራም ቢያወሩን እኛ ቀጥታ ትኬቱን ቆርጠን እንልክላቸዋለን። ከዚህ በተጨማሪም ዋትሳፕም ኢሞም ይሰራሉ እነዚህ ቁጥሮች። በዋትሳፕም በኢሞም በቫይበርም ቀጥታ በእነዚህ ስልኮች መደወል ይችላሉ፣ connect ማድረግ ይችላሉ ማለት ነው ከኛ ጋር። ሌላው እንግዲህ እግዚአብሔር ከፈቀደ ተጨማሪ ሶስት ስልኮችን በቀጣዩ ወር ላይ በዚህ በገና ጾም እንግዲህ በርካታ ፍሰት የሚበዛበት ወቅት ስለሆነ በዚህ ወቅት እንግዲህ ምናልባት የመጀመሪያው ጉዞ ብቻ ሊሆን ይችላል። ታህሳስ 4 ያለን ጉዞ ብቻ ሊሆን ይችላል ሰዎች ቀን በቀን የሚጠመቁት። ከዛ በኋላ ግን በርካታ ተጓዥ ስለሚመጣ በውጭም ዓለም የሚገኙ ሰዎች የእረፍት ጊዜያቸው ስለሆነ በቀን በቀን ጸበሉን የማግኘት እድላችን አናሳ ሊሆን ይችላል። ሳምንት ተቀምጠን 3 ቀን ወይም 2 ቀን ተጠምቀን ብቻ ልንመጣ ስለምንችል በዚህ የመጀመሪያው የነቢያት ጾም ወቅት ላይ ያዘጋጀነው የጉዞ መርሃ ግብር እንግዲህ ለበርካቶች እድል ይሆናል። ምክንያቱም በሄዱበት ወቅት 5 ቀን ጸበሉን ተጠምቀን እንመለሳለን ማለት ነው። ስለዚህ ተጨማሪ ስልኮችን በቅርብ ጊዜ ለሚዲያ እናስተዋውቃለን። እስከዛው ግን እነዚህ ስልኮች ላይ ያው በተደጋጋሚ በመደወል አንዱ ስልክ ላይ ሲጠራ ምናልባት መስመር ከተያዘ መስመር ተይዟል አይላቸውም፣ ተደጋጋሚ ጥሪ ይጠይቃል ማለት ነው። ስለዚህ ታግሰው ጠብቀው ጥሪውን እስክንቀበል ድረስ እንዲሁም ሌሎች ተጓዦቻችንን ሌሎች ደዋዮቻችንን አስተናግደን ወደ ቀጣዩ እስክንመለስ ድረስ ሁሉም በትዕግስት ጠብቀው ስልኩን እንዲደውሉና ይህንን ማድረግ ካልቻሉ ግን በቴሌግራም በቀላሉ መንገድ መገናኘት እንችላለን። በዋትሳፕም voice ቢያደርጉልን፣ text ቢያደርጉልን ከነሱ ጋር መገናኘት እንችላለን ማለት ነው። እኛ በተቻለን አቅም ተጓዦች የማይጉላሉበትን፣ እኛን ቀጥታ ደውለው በአንድ ጊዜ ማግኘት የሚችሉበትን፣ እንደ ከዚህ ቀደሙ ስልካችን busy የማይሆንበትን system እና እያንዳንዱ ሰው የእኛን ስልክ በሞከረበት ወቅት እኛን ማግኘት የሚችልበትን system እየዘረጋን ነው የሚገኘው ማለት ነው። በዚህም እንግዲህ ተጓዦቻችን በትዕግስት እንድትጠብቁን ከወዲሁ ጥሪያችንን እናስተላልፋለን።
እንግዲህ የታህሳስ 4 ጉዟችን ሁሉም ጸበልተኛ በየቀኑ ጸበሉን ያገኛል። ከዛ በኋላ ግን በየቀኑ ጸበሉን የማግኘት እድላችን ጠባብ እየሆነ ነው የሚመጣው ማለት ነው። ስለዚህ ሁሉም ሰው የዚህ በረከት ተካፋይ እንዲሆን ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
መልካም። በህዳር 6 መነሻ ህዳር 16 መመለሻ የነበረው ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ያደረገው፣ በርካታ ተጓዦችን ያሳተፈው፣ በርካታ ምዕመናትን ከተለያዩ የሀገራችንና የዓለማችን ክፍል መጥተው ወደዚህ ተአምረኛ ቦታ አብዛኛው ሰው ተደስቶ፣ አብዛኛው ሰው ድህነትን አግኝቶ፣ በጸበሉ ረክተው ውስጣቸው ከሚገባው በላይ ከዚህ በፊት ከለመዱት ሰላም እጅግ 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 የሚያስደስት፣ ከምንም በላይ በቃላት ከምንገልጸው በላይ የውስጥ እርካታን ያገኙበት፣ ከፈጣሪ ጋር በንስሐ የተገናኙበት ድንቅ ጊዜ ነበረ ህዳር 6 የነበረው ጉዞ። አሁንም በርካታ ሰዎች ደግሞ ለህዳር 20ው ተመዝግበው ለዚህ አጓጊ ለሆነ ጉዞ፣ ለዚህ ተአምረኛ ለሆነ ቦታ ለመሄድ ለመጓዝ ሙሉ ዝግጅታቸውን አጠናቀው የእኛን እንግዲህ የጊዜ ቀናታቸውን የመብረሪያ ቀናታቸውን እየተጠባበቁ ነው የሚገኙት ማለት ነው። ውድ ተመልካቾቻችን፣ የህዳር 6 ተጓዦቻችን በሰላም ከበርሜል ቅዱስ ጊዮርጊስ ተመልሰዋል ማለት ነው። ይህ ታላቅ የምስራች ነው። እነሆ የህዳር 20 ተጓዦቻችንም ሙሉ ዝግጅታቸውን አጠናቀው በርካታ ሰው ነው እንግዲህ በዚህ ጉዞ የሚጓዘው። ከጠዋት ጀምሮ እስከ ማታ ያሉ flight ኦች በሙሉ በተርቢኖስ መንፈሳዊ የጉዞ ማህበር ተጓዦች እንግዲህ ተጥለቅልቋል ማለት ነው። እነሆ የዚህ በረከት ተካፋይ ያልሆናችሁ ሰዎች ታህሳስ 4 ተርቢኖስ መንፈሳዊ የጉዞ ማህበር በድጋሚ ጉዞ አዘጋጅቶ እነሆ ይላችኋል ማለት ነው። ታህሳስ 4 መነሻ፣
ታህሳስ 13 መመለሻ፣
December 13 መነሻ፣
December 22 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስና ወደ ተአምረኛዋ ምርት ደለጎ ኪዳነ ምሕረት ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። እጅግ በጣም አስደሳች ነው። መኪኖች ወደ ሁሉም ቦታ ይገባሉ። ወንዙ አያስቸግረንም፣ መንገዱ አያስቸግረንም፣ ጭቃ አያስቸግረንም። ምርት ደለጎ አንድ ቀን እንጓዛለን። ሌላውን በበርሜል ቅዱስ ጊዮርጊስ በየቀኑ ጸበሉን ተጠምቀን እንመለሳለን ማለት ነው። ለዚህ በረከት ተካፋይ እንድትሆኑ እነሆ አጭር የምዝገባ ጊዜዎች ሰጥተናችኋል። በዚህ ጊዜ በፍጥነት ተመዝግባችሁ ትኬት ቆርጣችሁ ለዚህ በረከት ተካፋይ እንድትሆኑ ተርቢኖስ መንፈሳዊ ጉዞ ማህበር በድጋሚ ጥሪውን ያስተላልፋል። እስካሁን ድረስ የነበረን የጉዞ መረጃ እንዲህ ባለ መልኩ ተጠናቀቀ። በሌላ የጉዞ መረጃ እስከምንገናኝ ድረስ ቸር እንሰንብት። ይህ ፕሮግራም ለመላው ዓለም እንዲሰራጭ share፣ like፣ subscribe እንድታደርጉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ከእናንተ ጋር አብረን ቆይታ ያደረግነው እኔ ሰለሞን አንዱ ዓለም፣ ባልደረባችን ርብቃ ወንደሰን ናት። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።